መንገድ ልጅ ይወልድና ሽምጥጥ አድርጎ ይክዳል። አላየሁም አልሰማሁም ይላል። ልጁ ሲያድግ ቁርጥ። አንድ ልጅ የተወለደ የዕለት ዕለት በፍጹም በምንም አይነት ሁኔታ አባቱን ግን ሲያድር፣ ሲውል፣ ሲበላ፣ ሲጠጣ፣ ሲቀጥል፣ ሲያድር አይኑ፣ ጆሮ። ነገ ጠዋት ስትነሱ ቁጭ አባታችሁን ትመስላላችሁ እያልኳችሁ አይደለም። ግን የጀመራችሁት ጉዞ፣ ግን የጀመራችሁት ህይወት፣ ያ ዘር እናንተ ውስጥ ካለ፣ የኢየሱስ ዘር እናንተ ውስጥ ካለ፣ ዳግም ከተወለዳችሁ፣ ኢየሱስ የእናንተ ጌታ ከሆነ፣ እውነቴን እነግራችኋለሁ። ከዛሬ ነገ ጠወለገ ሲሏችሁ፣ ከዛሬ ነገ የሆነ ነገር ወደቀ ሲሏችሁ ቁጭ እግዚአብሔር ለኛ ያለውን ክብር ያሳየን። እግዚአብሔር ለኛ ያለውን ትልቅ ክብር ያሳየን ገና ሰማይ ሲፈጠር። እንዴት ካላችሁኝ፣ ሰማይ ይሁን ተብሎ ተፈጠረ፣ ምድርም ትሁን ተባለች፣ ሁሉ ይሁን ተባለ ሆነ። እኔና እናንተ ግን ይሁን ተብለን አልመጣንም። እንደዚህ ያለ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር። ዛሬ ብዙ ሰዎች አይናቸው ያለው ፓስተሩ ላይ ነው፣ ነብዩ ላይ ነው እና እንደሱ የ life style መኖር ይፈልጋሉ። Even አለባበስ እንደሱ መልበስ ይፈልጋሉ። እና ጺም አስተዳደጋቸው እንደሱ ነው። እና እንትን ምን መጽሐፍ ቅዱስ አያያዛቸው እንደሱ ነው። አንተ ልትመስል የተጠራኸው ያ ሰው ከሳተ ልስት ነው ማለት ነው። ያ ሰው አንድ ነገር የሆነ ልትሄድ ነው ማለት ነው። አንተ ልትመስል የተጠራኸው ያ የክርስቶስ መልክ ስለሆነ፣ ሁል ጊዜ አብሮክ የሚውለው ይሄ ስለሆነ፣ ዛሬ አይኖች ከሰዎች ላይ ይነሳል። ይሄ ጸጋ ነው ዛሬ እንዲመጣ ምጸልየው። አለቀ። የልጁ መልክ ባንተ እንዲገለጥ ጸጋው ያስፈልግሃል። ዘንድሮ ከብዙ ቅዱሳን መልኬ ተወስዷል አለኝ። አሁን ግን አለኝ ጌታ ከልጆቼ ህይወት መልኬን የምመልስበት፣ የኔን ውበት የምመልስበት፣ ሲታዩ ኢየሱስን የሚመስሉ፣ ሲታዩ ቁጭ አባታቸውን የሚመስሉ፣ ንግግራቸው እሱን የሚመስል፣ እርምጃቸው እሱን የሚመስል፣ ህይወታቸው እሱን የሚመስል ኃያላኖች እግዚአብሔር አሉት። የክርስትና የመጨረሻ ጥጉ አጋንንት ማስወጣት አይደለም። የክርስትና የመጨረሻው ጥጉ ሽባ መተርተር አይደለም። የመጨረሻ ጥጉ miracle ማድረግ አይደለም። የመጨረሻ ጥጉ ክርስቶስን መምሰል።